ተጀመረ። በእኛ ፋንታ አለካ መጀመሪያ በእኛ ፋንታ ምን እንደሆነ ማስተዋወቅ አለብኝ። በእኛ ፋንታ አንድ እንግዳ እዚህ ስቱዲዮ ድረስ ተጠርቶ የኢቲቪ መዝናኛ ላይ ተጋብዞ በእኛ በጋዜጠኞች ምትክ፣ በእኛ በጋዜጠኞች ቦታ፣ በእኛ በጋዜጠኞች ፋንታ ወዳጅ ዘመዶች ሲጠይቁት እናያለን። ከትውውቅ ብዛት የሚነሱ ፈታኝ አንዳንዴም አዝናኝ ጥያቄዎችን የሚመልስልን እንግዳችን ማን ይጠይቀው ምን ይጠይቀው በማያውቅበት መድረክ የዝግጅታችን አድማቂ ይሆናል ማለት ነው። በዚህ መሰረት የዛሬው በእኛ ፋንታ ተጀመረ። የዛሬ ክብር እንግዳችን ድርሰቱንና ትወናውን የዳሰሰ ቢሆንም በስፋት ግን ጠበቅ አድርጎ የያዘው ዝግጅቱን ነው። ስለዚህ እኔም ጠበቅ አድርጎ በያዘው ሙያ ስጠራ ወይንም ሳስተዋውቀው አዘጋጅ ተሻለ ወርቁ፣ ስለ ውድ ጊዜ መጀመሪያ አመስግኜ ልጀምር።
እኔም አመሰግናለሁ እንኳን ደህና ቆያችሁ።
እንኳን ደህና መጣ። ስራ፣ ህይወት፣ ቤተሰብ ሁሉ ሰላም?
እግዚአብሔር ይመስገን።
በጣም ጥሩ ተሼ፣ እንደሰማኸው ነው። አሁን እዚህ አንተ ጓደኞች ይኖራሉ ጥያቄ የሚጠይቁ፣ እዚህ ጋር እከሌ ይጠይቅሃል መልስ ምናምን ማለት ነው የኔ ድርሻ። ሌላ ምንም ከዛ በዘለለ የምጠይቅህ ጥያቄ አይኖርም። ስለዚህ ዝግጁ ነህ እነዚህን ጥያቄዎች ለመመለስ?
አዎ።
እንትን ከበደኝ ይሄ ጥያቄ ለፍልኝ ምናምን
ከከበደኝማ ይለፍልኝ እላለሁ።
ስቀልድ ነው። ያን ያህልም የሚከብድ ጥያቄ የለም። ወደ መጀመሪያው ጥያቄ እንለፍና የተወሰኑ ስራዎችን አብራችሁ ሰርታችኋል ይመስለኛል። አሁንም አንድ የሬዲዮ ድራማ አለ አብራችሁ እየሰራችሁ ያላችሁት ማለፊያ የሚል፣ ከአርቲስት ሚካኤል ታምሬ ጋር ቆይታ ረዘም ያለ ቆይታ አላችሁ መሰለኝ።
ያው direct ስታደርግ አንድ ፊልም ላይ አንድ ሰው ካገኘው በደንብ ነው የምትተዋወቀው፣ ረጅም ጊዜ አብረህ ስለምትቆይ ማለት ነው። ከሚኪ ጋር ሁለት ፊልም አብረን ሰርተናል። Direct ያደረኩት እኔ ነኝ። እሱም በጥሩ ሁኔታ ተውኖታል እሱም፣ እና ይሄ በቂ ነው።
ለትውውቅ።
ቀላል ይመስላል። ሁለት ሲባል ትንሽ ይመስላል። ሁለት ፊልም ሲባል ትንሽ ይመስላል እና ግን ብዙ ነው።
እንግዲህ ይህን ያህል በትወናና በ directing የምትተዋወቀው ሚካኤል ታምሬ ለተሻለ ወርቁ ጥያቄ አለኝ ይላል።
አንድ ጥያቄ መጠየቅ እፈልጋለሁ ተሻለ። Actually እኔም ጠይቄው አላቅም፣ ተገናኝተንም ጠይቄው አላቅም እና መስማት የምፈልገው ነገር ነው። ይሄ የፊልም አዲስ የፊልም እንቅስቃሴ ከመጣ በኋላ ከማውቃቸው ጠንካራ ከሚባሉ ፊልም ዳይሬክተሮች አንዱ ነው። ከጸሐፊዎቹ መካከል አንዱ ነው ብዬ አስባለሁ። እና የእኔ ጥያቄ ለምንድን ነው ቲያትር ቤት ውስጥ መቆየት የፈለገው ለምን እንደሆነ አይገባኝም። ማለት ወጥቶ በጣም ብዙ ስራዎችን productive ሆኖ መስራት የሚችል አይነት ሰው እንደሆነ feel አረጋለሁኝ እና ቲያትር ስለሚወድ ነው? የቲያትር ቤቱን environment መውጣት ስለማይፈልግ ነው? ለምንድን ነው ወጥቶ የሙሉ ጊዜ የፊልም ስራ ወይ ደግሞ ቲያትርም ከሆነ የሙሉ ጊዜ የቲያትር ሆኖ ግን በብቻ ወጥቶ መስራት የማይፈልግበት ምክንያት ምንድን ነው? ተቀጣሪ ሆኖ ለመስራቱን ለምንድን ነው የሚወደው? ለምንድን ነው እስካሁን ያልወጣው የሚለው ይገርመኛል ሁሌና ይሄንን ጠይቅልኝ። ሁለተኛ ተሻለ እንደ actor ም በጣም ጎበዝ actor ነው። ቲያትሮቹ ላይ በደንብ አይቼዋለሁ እና በጣም ጥሩ actor እንደሆነ አውቃለሁኝ። እና acting ኡን እንደ directing ኡ ጠንከር አድርጎ አልያዘውም። ለምንድን ነው acting ኡን ጠንከር አድርገህ ያልያዝከው የሚለውን ማወቅ ፈልጋለሁ።
ቲያትር ቤት እኔ ሁሌ ቲያትር ብሰራ ደስ ይለኛል እና ቲያትር በአሁኑ ሰዓት እየተሰራ ያለባቸው መስሪያ ቤቶች ወይም ቲያትር እየሰሩ ያሉ መስሪያ ቤቶች አብዛኛውን ጊዜ በመንግስት ስር ያሉ ቲያትር ቤቶች ናቸው። ውጭ ላይ የተወሰነ ቢሰራም ግን በመንግስት ስር ያሉት ቲያትር ቤቶች ናቸው ቲያትር እየሰሩ ያሉት። ስለዚህ ይህንን የምወደውን ነገር ጥሎ መውጣት አልፈልግም። ቲያትርን እንድወደው ያደረጉኝ ደግሞ ሰዎች አሉ። ከኔ በላይ የነበሩ በደንብ ቲያትርን ያስተማሩ ሰዎች አሉ። እነዛ ለእኔ እንዳቀበሉት ሁሉ እኔም ደግሞ ይህንን የተከበረ ሙያ ለሌላው ማቀበል አለብኝ፣ ለታናናሾቼ ማቀበል አለብኝ። ይሄ ሊሆን የሚችለው ደግሞ እዛው ቦታው ላይ እየሰራ እዛው ቦታ ላይ እየሰራ እንዳለው ትክክል ነው። ወጥቼ ብሰራ የብዙዎቹ ጥያቄ ነው። ወጥተህ ብትሰራ ይሉኛል። እኔ ደግሞ ለቲያትር ቤት ትንሽ አመዝናለሁ፣ ወደ ቲያትር ቤት ትንሽ አመዝናለሁ። ይሄ ማለት ባለውለታዬም ነው። በተለይ ወደ አገር ፍቅር ቲያትርን ደግሞ ካየን በጣም ባለውለታዬ ነው። መጀመሪያ ቲያትር ይዘን ስንመጣ በ89 ዓመተ ምህረት welcome ብሎ የተቀበለን ቲያትር ቤት ነው እና በዛን ጊዜ professional stage ማግኘት ለእኛ ትልቅ ትርጉም ነበረው፣ ትልቅ። እና ከዛ በኋላ ነው ተቀጣሪም ሆነን ከዛ በኋላ አገር ፍቅር ብዙ የተወንኩትም አገር ፍቅር ቲያትር ቤት ነው እና እንደ ውለታም ውለታ አለብኝ ለአገር ፍቅር ቲያትር ቤት እና እንዲህ እንደ ዋዛ እንደ ቀላል የምፋታው ነገር አይደለም። ግን የእነ ሚኪ concern ይገባኛል። ውጭ ላይ ብትወጣ
ካለህ አቅም አንጻር ውጤታ
ከአቅም አንጻርም ነው ደግሞም እንትንም ነው። ብዙ ጊዜ ስለ ቲያትር ቤት ስጨነቅም ስለሚሰሙ why ለምን ይሄንን ተወውና ወደ ፊልምህን ስራ ውጭ ላይ ብዙ መስራት ትችላለህ የሚሉት እዛ ያለኝን ጭንቀትም እያዩ ነው። ግን የምጨነቀው በቃ እንዳልኩ ነው። ይሄንን ሙያ
ካለኝ ፍቅር አንጻር።
ከነ ሙያውንም ethics ኡንም ጠብቆ ለሚቀጥለው ማስተላለፍም ያስፈልጋል። እኔም ከሌላ ስለተቀበልኩት ማለት ነው። ሌላው ደግሞ ቲያትር ቤት ውለታ አለብኝ።
ሁለተኛው ጥያቄ ለምንድን ነው ትወናውን እንደ ዝግጅቱ ጠበቅ አድርገህ ያልያዝከው? ጥሩ የትወና አቅም አለ ብለዋል።
አዎ በ stage ላይ በጣም ተፈትኛለሁ። ብዙ ጊዜ እኔ stage ላይ በጣም ብዙ ሚኪ እንዳለው ብዙ ቲያትሮችን አይቶልኛል። Act ሳደርግ በመሪ ተዋናይነት እዛው ሀገር ፍቅር ቲያትር ቤት ትወናውን መናቂ አይደለም፣ ግን direct ማድረጉ የሆነ ጊዜ ላይ direct ማድረጉ በጣም እያስደሰተኝ መጣ እና ለዛ ነው። ግን የብዙ ጓደኞች ጥያቄ ስለሆነ ትወናውንም እንደዚሁ ማስኬድ ይቻላል። ስለዚህ በቅርብ ብዙ ቲያትሮች ላይ ወይም ፊልሞች ላይ ተውኜ አሳያለሁ እላለሁ።
በትወናው በጣም ጥሩ። ቀጣይ የሚጠይቅህ ተሼ ከ1990 ዓመተ ምህረት ላይ ይመስለኛል በሰማሁት መረጃ መሰረት አብራችሁ ኮርስ ወስዳችኋል። ከብዙ ሰዎች ኮርስ ከወሰዱት ብዙ ሰዎች ጥቂት ሲመረጡ አብራችሁ ነበራችሁ። ከዛ ጊዜ ጀምሮ ብዙ ቲያትሮች አብራችሁ ሰርታችኋል። ፍቃዱ ከበደ
እኔ የምጠይቀው ለተሼ በጣም ለእህቶቹ ለቤተሰቦቹ ያለው አክብሮት እጅግ እጅግ በጣም የበዛ ነው። አሁን እንኳን ትልቅ ሆነ ባለትዳር ሆነ ለታላላቅ ወንድሞች ለቤተሰቦች ማንም ኢትዮጵያዊ ይሄን ያደርጋል። ግን ያንተ በጣም ለየት ያለ ለወንድሞች፣ ለቤተሰብ፣ ለእናት ለአባት እጅግ የተለየ አክብሮት አሁን ራሱ ስልክ እንኳን ሲደወልለት ታላላቆች ሲደውልለት የሆነ አግብቶ እንግዲህ ሁለት ልጅ ወልዷል። ደንገጥ ብሎ ነው ለቤተሰቦቹ ያለው ነገር እና እንደው ይሄ ከፍተኛ የሆነ አክብሮት እንደው ከፍተኛ የሆነ ነገር ይሄ በእርግጥ ኢትዮጵያዊ ባህል ነው። አንተ ጋር ግን በተለየ ሁኔታ ነው። እንደው እንዴት መጣ? እንደው ለሌሎቹ ለአንዳንዶቻችን የበዛ አክብሮት ለማንሰጥ ሰዎች ትልቅ ትምህርት ስለሆነ ይሄ እንዴት መጣ? በዚህ በተጨማሪ ደግሞ በፊልሞቹም ላይ ወይ በተለያየ ነገር ላይ በጣም ተሽ የተረሱ ሰዎችን እኔ አንዳንዴ እንደውም ቅርብ የሆኑ የማላስታውሳቸውን ሰዎች አንተ አስታውሰህ በተለያየ መንገድ እንዲጠቀሙ በገንዘብ ብቻ ሳይሆን በስራም እንዲጠቀሙ ታደርጋለህ እና ይሄን ነገሮችን እንደው እንዴት አዳበርካቸው?
እንዴት መጣ ያክብሮታል?
አዎ ምንድን ነው እኔ ያደግኩት ሰራተኛ ሰፈር ውስጥ ነው።
ፒያሳ
ፒያሳ ሰራተኛ ሰፈር ነው እና ሰፈሩ ለብዙ ነገር የተመቸ ነው፣ ለብዙ ነገር። ግን ትልቁን ስራ የሰሩት ቤተሰቦች ናቸው፣ ትልቁን ስራ የሚሰሩት እና ከቤተ ክርስቲያን ጋር ያለንን ትስስር እነሱ ናቸው የሰሩት። ከትምህርት ቤት ትመጣለህ፣ ጊዮርጊስ ሂድ ትባላለህ፣ ትሄዳለህ። ከትምህርት ቤት ትመጣለህ፣ ማርያም ሂድ ትባላለህ፣ ትሄዳለህ። ስላሴ ሂድ ትባላለህ፣ ትሄዳለህ። በዓታ ሂድ ትባላለህ፣ ትሄዳለህ። ምክንያቱም ሰፈሩ ለብዙ ነገሮች የሰጠ ነው። ቀድሞም የሰለጠነ ሰፈር ነው። ብዙ ነገሮች አሉት። ስለዚህ ይህንን መስመር የሰሩት ቤተሰቦቼ ናቸው። በዚህ ውስጥ ሰው ማክበር፣ ታላላቆችን ማክበር፣ ታናናሾችን ማክበር፣ ጠቅላላ የሰፈሩን ሰው ማክበር ይመጣል። ይሄ የመጣው ከሌላ ነገር አይደለም። ቤተሰቦችህ assignment ኣቸውን በአግባቡ አንተ ላይ አዎ ስለተወጡ ነው።
ስለተወጡ
ስለዚህ እየሰጡኝን ነው እኔም ለነሱ ወይም ለታናናሾች እየሰጡ ያሉት፣ ለሁሉ ለሁሉ እየሰጡ ያሉት እኔም ብቻ ሳይሆን ወንድሞቼ እህቶቼ በአጠቃላይ ከቤተ ክርስቲያን ጋር ያላቸው ትስስር ከፍተኛ ስለሆነ ሰው ማክበር፣ ሰው ማገዝ፣ ሰው መርዳት፣ እሺ ማለት፣ መታዘዝ፣ ለትንሹም ለትልቁ መታዘዝ፣ ይሄ የመጣው እነሱ አስቀድሞ እኛ ላይ የሰሩት ስራ ከፍተኛ ስለሆነ ነው እና ቤተሰቦችን በዚህ ላመሰግን እወዳለሁ።
ለጓደኞችም ጭምር እንዳለው ማለት ነው። አዎ
ሌላው ፍቄ ያለው የተረሱ ሰዎችን እንዲረዱ ብቻ ፈልጌ አይደለም፣ እንዲረዱ ብቻ ተፈልጎ ሳይሆን ማለት አንድን ሰው ልርዳው ብለህ ያልሆነ ገጸ ባህሪ ሰጥተህ ብዙ ህዝብ የሚያየውን ስራ አታበላሽም። ግን እነዛ ሰዎች talent ኖሯቸው የሆነ ጊዜ ላይ ይመጣል። እኛ ሙያ ላይ ትንሽ መዶሻ አለ፣ መደብደቢያ አለ። ሲቀጠቀጡ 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 ከመስመር ይወጣሉ ከስራ። አሪፍ ሆኖ መጥተው ከዛ በኋላ በቃ አለ እንትኑ እርስ በርስ እንትኑ ስላለ መቧጨቁ፣ መፈነካከቱ ወይም ደግሞ አንዱ አንዱ ማቁሰሉ ስላለ በዚህ ምክንያት ይወጣሉ። Talent ኖሯቸው ማለት ነው። እና እነዚህን ሰዎች ከዕለታት አንድ ቀን እኔ direct ማድረግ ስጀምር ወይ እኔ cast የማድረጉን እድል ሳገኝ እነዚህን ሰዎች አሰራለሁ የሚል ድሮ ነበር ህልሜ። ስለዚህ ያንን ህልሜን ነው ተግባራዊ እያደረግኩ ያለሁት። እና በእርግጥም እነዛ ሰዎች እኔ አንዴ ካሰራኋቸው በኋላ በተከታታይ ነው ብዙ ሰው የሚያሰራቸው። በተከታታይ ሰዎቹ ጎበዝ መሆናቸውን ስላወቅኩ ነው፣ ይችሉ እንደነበረ ስላወቅኩ እንጂ እነሱን በሳንቲም ብቻ ለመጥቀም አይደለም። ስራ አበላሽቼ በሳንቲም መጥቀም የሚባል ነገር የለም።
በጣም አሪፍ። ክቡራትና ክቡራን ተመልካቾቻችን የተከታተላችሁ የምትገኙት ከኢቲቪ መዝናኛ በእኛ ፋንታ የተሰኘውን show ነው። የዛሬ ክብር እንግዳችን አዘጋጅ ተሻለ ወርቁ ነው። ሶስተኛው ተሼ የሚጠይቅህ ሰው በጣም የምንወደው ፊልሞች ላይ ብዙ ጊዜ ስናየው ገና እንዲሁ ሲመጣ ለመሳቅ የሚያጓጓ አይነት ጎበዝ ተዋናይ ነው፣ መኮንን ላዕከ። ረጅም ትውውቅ አላችሁ መሰለኝ አይደል ከሞኬም ጋር? እስኪ ጠይቅህና
እስቲ አይ ለህዝቡ ሁሉ ልጠይቅላቸው። አንድ የሚወዳት ሀገርኛ ዘፈን አለችው። እያወራህ በደንብ እያወራህ ሁሉ እሷን ዘፈን ከሰማ እሱ አብሮ ሊዘፍን ይችላል። ያንተን ጉዳይ ትቶ እሷን ዘፈን ምረጥልን ወይ ደግሞ አስደምጠን፣ ወይ እሱ ራሱ ብሏት ያስደምጠን፣ ወይ ደግሞ ከስቱዲዮም በሆነ ያስፈላልጎ ጠይቆ ያስደርግና ይበልል ጆሮ ይሰጣል ብያለሁ። እቺ ዘፈን ግን ውልብ ካለች እሷን ዘፈን በቃ ይገባል። በአንድ ምሽት ሁለት ሶስት ጊዜ አይቼዋለሁ እና እስቲ ምናልባት እኮ እኛ የምንወዳት ይሆናል።
የሚገርም ነገር እቺን ዘፈን እስቲ አጠያይቄ ከስቱዲዮ ላዘጋጃት እንዲህ ብዬ አሰብኩኝና ግን እንደነገረኝ ከሆነ የሆነ ነገር ላይ ከሆንክ ረስተው እዛ ሙዚቃ ውስጥ ትገባለህ እና እዚህ ጋር ባዘጋጀው ይሄንን ቆይታ ረስተህ እዛ ሙዚቃ ውስጥ ከምትገባ ብዬ ከአንተ እንስማ ብዬ ነው። ምንድነች ሙዚቃዋ?
የአብነት አጎናፍር ዘፈን ነው እና አያውቁንም እኛን የሚለው ዘፈን ነው። አያውቁንም እኛ ኢትዮጵያዊ ነን። በቃ ደስ ይለኛል በጣም አያውቁንም እና በጣም ወደው ዘፈን ነው። ለዛ ነው።
ምንድን ነው ምክንያት ከሆነ ይሄን ያህል አስበዋል? ብዙ ጊዜ ጆሮ ይሰጥሃል ብያለሁኝ አለኝ ሲነግረኝ ራሱ።
አዎ ምንድን ነው እንትኑ ማለት ግጥሙ እንዴት ብዬ ላስረዳ፣ የተወሳሰበ አይደለም፣ ግን ሲመልስልህ ኢትዮጵያዊ ነን እንዴት አያውቁንም? ገብቶሃል? እንዴት አያውቁንም? እኛ እኮ ቅኝ አልተገዛንም። እኛ እኮ ጠቅላላ አፍሪካውያን ቅኝ ግዛት ስር በነበረበት ጊዜ እኛ ነፃነት ነበረ እና አንድ ሰው ውጭ ሀገር ሄዶ ኢትዮጵያዊ ነኝ ብሎ እንዴት አያውቁትም? እንግዲህ የማ ችግር ነው? እንዴት አያውቁትም? እንዴት አያውቁንም? ማን ነው አድዋ ላይ ጣሊያንን ድል የመታው? ኢትዮጵያዊ ነው። ስለዚህ እንዴት አያውቁንም? እና አብነትም እኛ ሲነገረኝ እውነት ይሁን ውሸት አላውቅም፣ የሆነ ሀገር ላይ ሄዶ ነው እንደዚህ አይነት ነገር አጋጥሞት ከዛ ትንሽ ማጎሳቆል ደረሰበትና ያቺ ነች መነሻ ሆናው የጻፋት። እና ያቺን ሙዚቃ ስሰማ በቃ የሆነ ነገር ይወረኛል። እንዴት አያውቁም ኢትዮጵያዊ የሚለው ዘፈን ደስ ይለኛል። እና እንትኑም ደግሞ በውስጥ ደግሞ ሌላው ነገር ከጀግንነት ባሻገር በስራ ላይ አላስፈላጊ ፉተታ የሚፎትቱ መንገድን ሊያሰናክሉ የሚፈልጉ ባለሙያዎች አሉ። ባለሙያዎች እንኳን አላቸውም፣ ብቻ እኛ ሙያ ላይ ሁለት አይነት ሰዎች አሉ ይባላል። የሚችሉና የማይችሉ። የማይችሉ ትልቁ ስራቸው ለሚችሉት እንቅፋት መሆን ነው። እና እንደዚህ በጋዜጣም ሊያሰድቡ ይችላሉ፣ በመጽሔትም በምን ግን አንተ መምቻ ምንህ screen ላይ የምታወጣው ስራ ወይም በቴሌቪዥን የምታወጣው የሆነ ድራማ ነው፣ ወይም stage ላይ የምታወጣው ቲያትር ነው። መምቻ እሱ ነው፣ ማሸነፊያ እሱ ነው፣ ደስታም ያለው እዛ ውስጥ ነው። ስለዚህ አብሮም ይህንን ስሜት ይገልጽልኛል ይህ ዘፈን። አያውቁኝም እንዴ እኔ እኮ ተሻለ ነኝ ይላል። አያውቁኝም እንዴ እኔ እኮ በልጅነቴ ተሻለ ተብያለሁ እላለሁ። እና ስሜን እኔ አላወጣሁትም እና ተሻለ ተብያለሁ እላለሁ። ጉራ ምናምን ሳይሆን በቃ አትሰራውም፣ አያመጣውም፣ እሱ ገና ልጅ አይደል እንዴ እየተባልኩ ሀገር ፍቅር ቲያትር ቤት ትልቅ ሙዚቃዊ ድራማ direct አድርጌያለሁ። የቆሰሉ ምሽጎችን ድርሰቱም የራሴ ነው እና ገና መጀመሪያ ይህ እንግዲህ በ96 ዓመተ ምህረት ነው። በጣም የዛን ጊዜ የነበረው ቅጥቀጣ ብዙ ነው። ገና ጀማሪ ነኝ። ትልቅ ሙዚቃዊ ድራማ ነው direct ለማድረግ የተሰጠኝ። የሙዚቃ ክፍሎች አሉ፣ አንጋፋ ባለሙያዎች አሉ፣ የቲያትር ክፍል አንጋፋ ባለሙያዎች አሉ፣ እንደዚሁም የውዝዋዜ ሰራተኞች አሉ፣ የባህልም የዘመናዊ። እነዚህን ሁሉ አቀናጅተህ አንድ story ለመተረክ በዛ ጊዜ ኃላፊነት ተሰጥቶ ተወጥቼዋለሁ። ስለዚህ ይሄ ነገር የሚመጣው ብዙ ጊዜ target ኤ ወይም እንትኔ አንድ ስራ መስራት አለብኝ ካልኩ ያንን ነገር ተግባራዊ ማድረግ ነው። ስለዚህ ለነዛም ጭምር መልስ ይሰጥልኛል ይሄ ዘፈን። አያውቁኝም እንዴ።
እንግዲህ አርቲስት መኮንን ላከ ይህንን ዝግጅት የተከታተለ ከሆነ በሚገባ ተመልሶለታል ብዬ አስባለሁኝ። እስቲ ከዮሐንስ ተፈራ ጋር ያላችሁን ቆይታ ንገረኝ እስቲ፣ ምን ያህል ጊዜ ነው?
ዮሐንስ ተፈራ ፍቅር በሬዲዮ ፊልም አብረን ተውነናል። Direct የሚያደርጉት እኔ ነኝ። የህዝብ ነኝ የሚል ፊልም እኔ direct አድርጌዋለሁ፣ እሱም ተውኖበታል።
ተውኖበታል እሱ።
ሀና ለቱ የሚለው ፊልም እኔ ነኝ direct ያደረኩት፣ እሱ ተውኖበታል። የእኛን የቲያትር ክበብ ደግሞ ከድሮም ጀምሮ ያውቀዋል እሱ። እንደ አጋጣሚ እነሱ ሰፈር ነበረ ዩኒቲ የቲያትር ክበብ መሰብሰቢያችንም ትርኢት የምናሳይበትም ትምህርት ቤቱም ራሱ እዛው ሰፈር ስለነበረ ከኛ ጋር ከድሮ ጀምሮ ሲከታተለን የኖረ ልጅ ነው ዮሐንስ ተፈራ።
ለተሻለ ወርቁ በጣም ማከብረው ማደንቀው አዘጋጅ ነው። ጥያቄ አለኝ እያልክ ነው። እኔ እና እንመለሳለን።
ተሻለ ለሀገር ፍቅር፣ ሀገር ፍቅር ለተሻለ የተለየ ነገር አለው እና ከዓመታት በፊት ከሀገር ፍቅር ሄዶ ነበር። አሁን ተመልሶ ወደ ሀገር ፍቅር መጥቷል። ድሮ የነበረው የሀገር ፍቅር አለ፣ አሁን ያለው ሀገር ፍቅር አለ። ተሻለ እስኪ ወደፊት ለሀገር ፍቅር ምን ያስባል፣ ምን ይመኛል? ሀገር ፍቅር ሲነሳ ያው ቲያትርም ስላለ አንድ ላይ ይህንን አያይዞ እንዲመለስልኝ ይፈልጋል።
ቅድም ነካክተከዋል ስለ ሀገር ፍቅር፣ አሁን ደግሞ እንደ ጥያቄ መጥቷል።
አዎ ሀገር ፍቅር ቲያትር ቤት አሁን ጥሩ ነው ማለት በቃ አሁን የሰዎችን ቲያትር እንኳን የሰዎችን ቲያትር እያገዝን ያለ ነው። በአግባቡ አግዘናቸው የነበረ ቀድሞ ያለፈ አንድ ቲያትር በቅርቡ አሁን ተመልካች እየተመለሰ ነው። ስለዚህ እዚህ ነገር ላይ አስተዋጽኦ ትንሽ ቢሆንም አገር ፍቅር አሁን ግን ድሮ አለቆች ጠቅላላ ለቲያትር ይረባረቡ ነበር። እኔ ሳቅ ስራ አስኪያጅ ሳይቀር ቲያትር ልምምድ ላይ ይመጣል። ትልቁ ስራው ወይም ከትልቁ ስራዎች ከትልቁ የቲያትር ቤቱ እቅድ ስራዎች ውስጥ ቲያትር ዋነኛው ነው። ቲያትር እኔ የማውቃቸው ስራ አስኪያጆች ድሮ ቆመው ያሰልፋሉ፣ ቆመው ያሰልፋሉ ተመልካች። Backstage ሄደው actor ኦችን ያበረታታሉ። የአለቃ መምጣት እንግዲህ እንዴት ደስ እንደሚል አስበው እና ከተወሰነ ጊዜ በኋላ ነገሮች ሁሉ እንዳልሆነ ሆነው አለቆች የሚመጡት አለቆች ጭራሽ ቲያትርን የሚጠሉ እንኳን እንደዚህ ወርደው ሰው ሊያሰልፉ የሚጠሉ በቃ በቲያትር ላይ የሚመጣ ነገርን በቃ ልክ እንደ የቲያትር ጠላት ሆነው ቲያትር ቤቱን በቲያትር አቀጭጨውታል። ምንም ኃላፊነታቸውን ይወስዳሉ፣ አቀጭጨውታል። እኔ የማውቀው ግን የበፊቶቹን ነው። ከነዛም ነው ልምድ የወሰድኩት፣ ከነዛም ነው ትምህርት ያገኘሁት። እና ዛሬ ላይ አገር ፍቅር እየተሟሟቀ ነው። ዛሬ ላይ ቲያትር ይዞ የሚመጣ ማንኛውም ሰው welcome ተብሎ ነው የሚቀበለው። የሀገር ፍቅር የትኛውም የ management አባል አሁን ለቲያትር ክብር እያሳዩ መጥተዋል። የ management አባላት አሁን የቲያትር ቤት የ management አባላት ቆሞ ያሰልፋሉ፣ ተመልካች ቆሞ ያሰልፋሉ። ቆሞ መኪና parking እንትን ይላሉ፣ ባለሙያዎች ሆነው ማለት ነው። Backstage ሄደው ተዋናዮችን አይዟችሁ አለንላችሁ ይላሉ። ስለዚህ ይህንን ነው እኔ የማውቀው እና ሀገር ፍቅር በአሁኑ ሰዓት ጥሩ ነው። በአጭር ጊዜ ውስጥ ተመልካች የሚመለስበት ሆኗል። ግን ይሄ አሁን ሰዎችን ማገዝ ቲያትር ቤቱን ማገዝ ነው።
እንደ ደራሲ እንደ ዳይሬክተር ደግሞ በቅርቡ ቲያትሮች እንደሚሰሩ በጣም እርግጠኛ ነኝ። በቅርቡ ትልቅ ሙዚቃዊ ድራማ እንደሚሰራ በጣም እርግጠኛ ነኝ።
ለዛሬ የመጨረሻ ጠያቂ፣ አምስተኛ እና የመጨረሻ ጠያቂ፣ በጣም ረጅም ጊዜ በቲያትር ውስጥ አብራችሁ ነበራችሁ። የመጀመሪያ ስራችሁ ይመስለኛል የውጭ ትርጉም ድርሰት ነው፣ የዊሊያም ሼክስፒር ይመስለኛል። ከይኸውልህ መጣ እንደውም ሳምሶን ታደሰ ወይንም በቅንፍ ውስጥ ቤቢ። እስኪ የሚጠይቅህን እንስማና እንመለሳለን።
እሺ፣ ለተሻለ ወርቁ የምጠይቀው ጥያቄ እስካሁን በፊልሙም የተሳካ በድርሰትም በዝግጅትም በትወናም የተሳኩ ብዙ ስራዎችን ሰርተሃል ተሼ። ግን እንደው አሁን ቀጥሎ ምን አይነት ፊልም ወይም ቲያትር ብትሰራ ትመኛለህ? በድርሰት ወይንስ በዝግጅት ወይንስ በትወና? አንድ በጣም የተሳካ ስራ ላይ በየትኛው ይበልጥ ብትሳተፍ ደስ ይልሃል? ምክንያቱም በድርሰትም በዝግጅትም በትወናም የተሳካ ነገር ሰርቷል ከዚህ በፊት። የትኛው ግን more ያስደስታል? የበለጠ የቱ ያስደስታል? ከመድረኮች ደግሞ የትኛው መድረክ ትወዳለህ? ማዘጋጃ አለ፣ ብሔራዊ አለ፣ አገር ፍቅር አለ። እንደው በየትኛው አሁን በየትኛው መድረክ ላይ በምን ብትሳተፍ በጣም ደስ ይልሃል? ሌላው ደግሞ ልጠይቀው የምፈልገው ብዙ ሰው ከህልሙ ጋር አይገናኝም እና ልጅ ሆነ ምኞት ይሄ ነበር ወይ? ዳይሬክተር፣ ተዋናይ፣ ደራሲ ሆናለሁ ነበር ወይ ህልምህ? ይህን ጉዳይ አውርተንበት ስለማናቅ ሌላ ነገር ልጠይቀው አልችልም ተሼን ከዚህ ውጭ።
መስራት ፈልጋል።
አዎ፣ መድረክ ላይ መስራት በጣም የትኛው ያስደስትሃል? እኔ አገር ፍቅር stage ነው ደስ የሚለኝ። እንደዚህ ስል ሌላው ላይ መስራት አልችልም ወይም ደግሞ በጣም ደስ አይለኝም ማለት አይደለም። መጠበቅ ያለባቸው ነገሮች ስላሉ ለሀገር ፍቅር ትልቅ ዋጋ አለኝ። በልጅነቴ ወደዚህ ሙያ እገባለሁ ብዬ አስቤ አላቅም። ግን ታላላቆቼ ጎበዝ ተማሪዎች ናቸው። እኔም በትምህርቱ ጎበዝ መሆን እንዳለብኝ አስብ ነበር እና ጥሩ ነበር። የትምህርት ቤት ውጤቴም ጥሩ ነበር በጣም። እና ግን ከ11ኛ ክፍል በኋላ ወደዚህ ሙያ ገባሁ። ያው በኋላ ላይ ዩኒቨርሲቲ ገብቼ ሶሲዮሎጂ ቢጨርስም ግን መጀመሪያም የትምህርት background ኤ በጣም አሪፍ ነበር። በመሀል ግን ወደ ቲያትሩ ተሳብኩና ወደዚህ ሙያ ገባሁ። በልጅነቴ አስቤው አላውቅም። ግን ትምህርት ቤት ውስጥ እንደዚህ ፕሮግራም እንመራ ነበር ከተፈራ ወርቁ ጋር፣ የጥያቄና መልስ ውድድር ፕሮግራም ሲኖር እንመራ ነበር አብረን፣ የሆነ ነገር ነበረ ማለት ነው። ግን አስቤው አላውቅም። እዚህ ሙያ ላይ ብዙ ችግሮች አሉ፣ ብዙ ችግሮች አሉ። ግን እነዛን ችግሮች ሁሉ ካስረሳህ የምትሰራው ስራ በቃ ለዚህ ነው የተፈጠርከው ማለት ነው። ወዴትም መሄድ አትችልም። እና ከ11ኛ ክፍል በኋላ ነው ወደዚህ ሙያ በደንብ ልገባ የቻልኩት እንጂ በልጅነቴ ተንደርድሬ አላውቅም ወደዚህ ወደ ሙያው ማለት ነው። ቤቢሻው ያው እንዳለው
የትኛው መድረክ ላይ በየትኛው ዘርፍ ነው የሚለው? አገር ፍቅር ብላል፣ በየትኛው ዘርፍ?
አዎ አገር ፍቅር ያው ከቤቢሻው ጋር እናወራለን። ቤቢሻውም አሁን ወደ አገር ፍቅር ስመለስ እሱም አገር ፍቅር ውስጥ ትዝታ አለው፣ እሱም አገር ፍቅርን ይወደዋል። እሱን ከዚህ በፊት direct ሲያደርገው የነበረ ቢኒያም ወርቁ አገር ፍቅርን ይወደዋል። እነ ቤቢን ጠቅላላ ክበብ ሰለሞን ቦጋለን ጨምሮ ፍቃዱ ከበደ አገር ፍቅርን ይወዱታል። አገር ፍቅር ቲያትር እንዴት ብዬ ልንገርህ፣ በፊት አማተር ሆነን ስንመጣ ቲያትር ይዘህ ስትመጣ ቲያትር ይለፍ ጥሩ ሆኖ ይለፍ እንጂ ከገቢው ላይ ከተመልካች ገቢ ላይ ድርሻን ትወስዳለህ። የቲያትር ቤት ድርሻውን ይወስዳል ከገቢው ላይ ማለት ነው። 5 ሳንቲም ነገር ሳትከፍል ነው የምትገባው። ሌላው ቲያትር ቤት ግን ተከራይተህ ነበረ የምትሰራው። ብሔራዊ ቲያትር ልክ እንደ ሀገር ፍቅር ነው። ግን ቲያትር ሲገመግሙ የቲያትር ግምገማቸው በጣም ጠንካራ ነው። እነሱ ጋር መግባት በጣም ይከብድ ነበር፣ ግምገማው ኃይለኛ ስለሆነ ማለት ነው። አገር ፍቅር ግን ትንሽ ደስ የምትል ነገር ካዩ የዛን ጊዜ የነበሩት ባለሙያዎች መንበረ ታደሰ፣ ዘውዱ አበጋዝ፣ ኩራባቸው ደነቀ፣ ኪሮስ ኃይለስላሴ ይረባረባሉ፣ ያግዟል። Technical director ይመደብልና ያግዟል። ከዛ ቲያትር ይወጣል። አንተ በዛ ሰዓት የምትፈልገው ቲያትር ብቻ እንዲታይልን፣ በሳንቲም መከራየት አትችልም። ግን ደግሞ ተመልካች ካለው incentive ም ታገኛለህ፣ ትንሽም ብትሆን ታገኛለህ ገንዘብ። ስለዚህ ሀገር ፍቅር መጀመሪያ አማተሮችን welcome ብሎ የተቀበለ ቤት ስለሆነ መቼም መቼም credit ኡን ልንረሳው አንችልም። ስለዚህ ከቤቢ ጋር እናወራለን። ሀገር ፍቅር ትልቅ production መሰራት አለበት። በቅርብ ጊዜ የተሰራው ፎርፌ የሚባለው ሙዚቃዊ ድራማ ነው። እሱም የራሴ ነው።
Direct ያደረኩት።
አብራችሁ ነው ከቤቢ ጋር?
ቤቢ መሪ ተዋናይ ነበረ እና ሙዚቃ ድራማ ከዛ በኋላ አልተሰራም። ሙዚቃ ድራማ አሁን ክፍሉን እያሟሟቅ ነው፣ ቲያትር ክፍልን ወደ ሙዚቃ ድራማ እንዴት እንዲንደረደር ማለት ነው። ትላልቅ ቲያትሮችንም እንደዚሁ ለመስራት እቅድ አለን።
ተመልካዮቻችን በዛሬው በእኛ ፋንታ ዝግጅታችን ከአርቲስት ተሻለ ወርቁ ጋር በምናደርገው ቆይታ ዘና እያላችሁ እንደሆነ ተስፋ እናደርጋለን። አሁን ተሼ ጥያቄዎቻችንን ጨረስን ከእነዚህ አምስት ጓደኞች ወይንም የሙያ ባልደረቦች ጋር። እግዚአብሔር ይስጥልኝ አመሰግናለሁ ብዬ ልወጣ ስል ና ና ና ና ና አሉኝ። ምንድን ነው? ተሻለ ወርቁ በጣም የምናከብረው የምናደንቀው የምንወደው የሙያ ባልደረባችን ጥሩ አቅም ያለው በድርሰትም በትወናም በዝግጅትም እስካሁን እንዳሉት ጥሩ አቅም ያለው ባለሙያ ነው። ስለ እሱ ሳንናገር እንዴት ትሄዳለህ አሉኝ። ድጋሜ ካሜራዬን አስተካክዬ ስለ ተሻለ ወርቁ አውሩ ብያቸዋለሁ። በሁለት እንክፈላቸውና እስቲ መጀመሪያ በዚሁ ቅደም ተከተል ሚካኤል ታምሬና ፍቃዱ ከበደ ስለ አንተ የሚናገሩት እንስማና ከዛ ያንተን ስሜት ደግሞ እናያለን።
እሺ።
ሁለት አይነት መልክ አለው ተሼ። እንደ ጓደኛ ቅርብ ነው፣ ይጫወታል። ለምሳሌ ሁለት ፊልሞች አብረን ሰርተናል ከተሻለ ጋርና በሰራንባቸው ጊዜያት በሙሉ ከቀረጻ በፊት ያለው atmosphere ድባብ ሁል ጊዜ የጨዋታ ነው፣ የጨዋታ ነው፣ የሳቅ ነው። ከሁሉም ሰው በላይ የሚስቀው የሚጫወተው እሱ ነው። እንዳለ ከቀረጻው በፊት ያለውን ድባብ ቀላል ያደርገዋል። እንደ ተዋናይም እንደዚህ ብል ምን ያስብ ይሆን ምናምን የሚል ነገር ውስጥ አትገባም። ልትፈጥር የምትፈልገውን ያህል፣ ልትጨምር የምትፈልገውን ያህል እንድትጨምር ነፃነቱን ይሰጥሃል። ልክ action ከተባለ በኋላ ግን በጣም የሚያስቅ ነገር ጨምረህበት የሆነ ስራ ላይ ከካሜራማኑ ምናምን በላይ የሚስቀው እሱ ነው። በቃ ስቆ ምናምን እንባውን ጠርጎ አይ አይሆንም ይሄኛውን አንጨምረውም ነው የሚልህ። ተዘጋጅቶ ነው የሚመጣው። በሚዘጋጅበት level የምር የሚደንቅ ነው። ብዙ ጊዜ ከብዙ ዳይሬክተሮች ጋር ሰርቻለሁ። አንድ ያየሁት ነገር ምንድን ነው የተሻለ ለየት የሚለው የዛን ቀን የሚቀረጸውን ነገር እያንዳንዷን ነገር ተዘጋጅቶበት ነው የሚመጣው። የቲያትር background ኡ በደንብ ይረዳዋል። እዚህ ጋር የሆነ ነገር እዛች moment ቷ ላይ ልታስቅ ትችላለች፣ ግን ያኛው አጠቃላይ ስራው ላይ የሚያመጣውን ተጽዕኖ ስለሚያውቀው ከዋናው እንትን በላይ አይሄድም። ስለዚህ ተሼ በጣም professional ነው፣ ተጫዋች ነው፣ ግን ስራው ላይ በጣም ተጠንቅቆና ተዘጋጅቶ የሚመጣ ሰው ነው። ለስራው በጣም ታማኝ ነው። ምን ማለት መሰለ፣ ለምሳሌ ከሰራኋቸው ፊልሞች መካከል አንድ ፊልም መጀመሪያ አካባቢ በጣም አስቆ ወደ መሀል ላይ ደከም ቢል ምናምን ተመልካቹን አንዴ ወደ ላይ እንዲወጣ አድርገኸው ከዛ እየወረደ ሊመጣ ነው። ስለዚህ ምንም እንኳን ከመጀመሪያ አካባቢ ያሉ scene ኦች በጣም አስቂኝ ቢሆኑ አጠቃላይ የፊልሙን ነገር ካልጠቀመ ቆርጦ ያወጣዋል። አዝናለሁ እያለ ቆርጦ ነው የሚያወጣው እና ያ አይነት ባህሪ ያለው እና በጣም professional ነው። ደግሞ በጣም እንደ ጓደኛ በጣም ጓደኛ መሆን የሚችል አይነት ልጅ ነው።
ተሼ የሚመች አዘጋጅ ታውቃላችሁ፣ በጣም ነው የሚመቸው። የሚያዝናኑ ብዙ ነገሮች አሉ። እሱ ምናልባት ጊዜ ካለን አወራዋለሁ። የሚገርም እውነትም ወርቅ ጸባይ ያለው አሪፍ ችሎታ ያለው፣ ሌላው ደግሞ አሁንም በጣም እየጠፋ ካሉት ነገሮች ይሄ መከባበራችን በጣም
ጥያቄ ላይም አንስቶልክ ነበረ መከባበሯን ፍቄ።
እየጠፋ ነው እና በጣም ባለሙያውንም ሁሉንም አክብሮ እስካሁን ድረስ በመልካም ጸባይ ያለ ምርጥ ደራሲና አዘጋጅ ነው። በነገራችን ላይ ድርሰቶችም ወርቅ ወርቅ ናቸው። በብዛት ተሼ በፊልሞቹም ላይ ቲያትሮቹም ላይ በዝግጅት በጣም ስሙ ስለወጣ ነው እንጂ የሚጽፋቸው ነገሮች አስገራሚ አስገራሚ ናቸውና ስራ ጀመርክ አይደል? ስራ ከጀመርክ በቃ እርግጠኛው ልክ የኢትዮጵያ አትሌቶች ማራቶን ወይ 10,000 ጀምረው እንደሚጨርሱት ከተሼ ጋር ስራ ከተጀመረ እርግጠኛ ነህ አይንዛዛም። ትዳር ሲታጠን ሲሰራ ያለውን ነገር ልንገር። የኔ ልጅ ዳዊት ፍቃዱ ትንሽ አመመው። ያው ህፃን ልጆች ይታመማሉ። አመመውና ተደውሎልኝ እንደዚህ እንደዚህ አሞታል አልኩት። ተሼ ቤቢ አሞታል አልኩት። እሺ በቃ እንዴት እናድርግ እየሰራን ነው በቃ ደርሰናለኝ። ደርሼ የመጣው ምንም ብዙም የልጅ ህመም ነው። ከዛ ስራችንን ጀመርን። መሀል ላይ እንግዲህ ያሳስባል አይደል የልጅ ነገር።
ተሺ እንደዚህ እኮ ሐኪም ቤት ሄጄ እንደዚህ እንደዚህ ያሉ ሆዱን እንዲያሞት እንደዚህ ያሞት ምናምን ምናምን ብዬ እየነገርኩት እያለ ኧረ እባክህ ሆስፒታል ሄዷል አይደል? አዎ እሺ ምናምን ብለው ከዛ ትዕይንት 4 ግን እኮ እንትኑ ይልሃል። በቃ ጉዳዩ ገብቷል። በቃ አንዴ ያንን ጉዳይ ጨርሰሃል። ሌላ ወሬ አንስተ ምሳ እየተበላ ምናምን ሌላ ወሬ ተነስቶ ፓ 5 ላይ ሰውየው ሌላ እኮ ነው ወሬ የሚወራው ስለ ሌላ ጉዳይ ነው። 5 ላይ ሰውየው እንትን ቢሉ ይልሃል እና በዛም በዛም መንፈስ ውስጥ ከቶ ሲወጣ ታዲያ ስራው top ሆኖ ነው የሚወጣው። እና ከተሼ ጋር መስራት በጣም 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 የሚያስደስት ነው። አሁንም ወደፊትም እንግዲህ እስቺን 80 ዓመት አብሬው እሰራለሁ የሚል እምነት አለኝ።
እቺን 80 ዓመት
አሪፍ ነው። ያው ስለማትወጣ ነው፣ ከስራው ስለማትወጣ ነው እንጂ የልጅ ህመም ሳይሰማ ቀርቶ አይደለም። ግን assignment ይወስዷል ጭንቅላትና በቃ እሱ ነገር stage ላይ እስኪወጣ ድረስ ሁሉም ቦታ ላይ በቃ ማለት ይመጣል፣ እየበላህም ይመጣል። እንደዛ በቃ ማለት ነገሮችን ማሳነስ ሳይሆን የያዝከው ስራ ሁሌ እሱን ስራ እሱን ስራ ይላል ጭንቅላት። ምንም ነገር የምታስበው በቃ ያ ስራ እስኪወጣ ድረስ እዛ ጋር ስለሆነ ነው። እና በቃ የገለጸ በመንገድ ግን ደስ ይላል።
ተሰብስበም በቡድንም በምንም በቃ ያ ስራ እስኪወጣ
ማታም ምንም የትም ቦታ እስኪወጣ ድረስ እስቲ እንዲና እዛው ጋር ብቻ
ብታለም እንኳን እሱን ስራ ነው መሰለኝ።
አዎ፣ ልክ ስራው ከወጣ በኋላ ኮፍ ትላለህ፣ ምንም ችግር የለውም። ግን ስራው ተሻጋሪ መሆን አለበት። ዛሬ ያወጣው ስራ ዛሬም ብቻ አይደለም፣ ወደፊትም መታየት አለበት። በቃ ወደፊት እድሜውን እግዚአብሔር ከሰጠኝ አርጅቼ ሳየው ፊልሜን በ35 ዓመት የሰራሁትን ፊልም ሳየው መደሰት አለብኝ። ያ ጉዳይ ተሻጋሪ መሆን አለበት እዛ ድረስ ማለት ነው። የፈረንጆቹን ፊልም የድሮቹንም እያየን እንደሰት የለ ልክ እንደዛ ማለት ነው። ጉዳዩ ተሻጋሪ መሆን እና እንደዚህ አስበህ የምትሰራ ከሆነ እያንዳንዷ ነገር አሁን ተሻለ ሰላም ማለት አይችልም ይላሉ። ያው ብዙ ይተረጎምብሃል፣ ግን ሌላ ነገር አይደለም። የሆነን assignment ጭንቅላት ውስጥ ካለ እሱን እያሰብክ ቀጥ ብለህ ታልፋለህ። ሰዎች በዚህ ጋር እያለፉ ሰላም ሊሉ እያሉ ቀጥ ብለህ ታልፋለህ። በቃ እንጂ ሌላ ነገር ኖሮ አይደለም። እና ስራው በራሱ እንደዚህ ሆነ ተፈጠርክ እንግዲህ ምን ታደርጋለህ? የት ትሄዳለህ?
የመጨረሻውን ዙር እስቲ እንየው። የመኮንን ላከ፣ ዮሐንስ ተፈራና ቤቢን እንይና እንጨርሳለን።
እኔ እንግዲህ ተሻለ ወርቁ ስትቀርበውና ስትርቀው የተለያየ ሰው ነው። በርቀት ስታየው ትፈራዋለህ ወይም ደግሞ ልጠላውም ትችላለህ። ስትቀርበው ደግሞ ሁልጊዜ ባልተለየሁት የምትለው አይነት ሰው ነው። እኔ እንደውም መማሪያ ነው የሆነኝ። በፊት እንዲሁ እንደው ከምድር ተነስታ አልወደውም የምትል ሰው በሱ ይሄንን ስሜት ያጠፋው ይመስለኛል። አንዳንዴ ደግሞ ግንባር የሚሉት ነገር አለ፣ ፎርቱና የሚባለው ወይም ወሀባ፣ እሱን ከርቀት አታገኘውም። ስትጠጋው ግን ሊሄድ ነው ሲል ይደብርሃል። እኔ የምወድለት አሉ ከምላቸው ደግሞ ጥቂት አዘጋጆች መካከል አንዱ እንደሆነ አውቃለሁ። ተሻለ ጋር በአንተ ፍላጎት ተመስርቶ ነው ስራ የሚሰራው። እኔ ለሌሎቹም አዘጋጆች መማሪያ ቢሆን በፍላጎት ስትሰራና ተገደህ ስትሰራ እንዳለ ይለያያል። ያኛው እንትን ነው የሚሆነው፣ መቀባጠር ቀጋጋ ነው። ዝም ብለህ የሰማውን በፍላጎት ስትሰራ ግን ስሜት ማዳመጥ ነው የሚጀምረው። እና እዚህ ላይ ትልቅ quality። ሌላ የሚደንቀኝ ደግሞ ትዕግስቱ። አሁን እንዲሁ አንዳንድ ጊዜ ከሙያ ውጭም ስናወራ የማንግባባባቸው ነገሮች ምናምን አሉ። ሌላም ሰው ጨምረን ልናወራ እብድ ሁሉ እብድ ስልህ እብድ ሳይሆን እንደዚህ መጣ ሄደት የሚልበት ሰው ሁሉ አለ አይደል? እሱን ሁሉ ያስጨርሳል። የማዳመጥ ችሎታው። እኔ ስልቹ ነኝ ብዙ እንትን አለም፣ ግን እሱ በደንብ አውርቶ ጠግቦ ነው የሚለያየው። እኔም እወዳለሁ የዛን አይነት ነገር እንዲኖረኝ ነው የምፈልገው እንጂ የለኝም። እቺ ትዕግስቱን ከየት እንዳገኛት ለእኔም ቢነግረኝ በእውነት ነው የምልህ መታደል ነው የእሱ አይነት ትዕግስት። ይሄን ነው የሚመስለኝ እኔ የተሻለ።
ለእኔ በቅርበትና በርቀት ወይ ደግሞ ውስጡና ውጩ የተለያየ ሰው ነው። በርቀት ስታየው በቃ ወይ ልትወደው ልጠላው የምችለው አይነት ሰው ሊመስል ይችላል። ግን ስትቀርበው ነው። እኔ አሁን በቃ ስቀርበው ነው ተሻለ በደንብ ያወቅኩትና
ሁለተኛ አስተያየት
ከቀረብኩት በኋላ በአንድ ፊልም ነው የተገናኘ ነው። ከቀረብኩት በኋላ ግን በቃ መለየት በጣም ይከብዳል። በጣም ሁሌ አብረው እንድትሆን የምትፈልገው ሰው ነው። በእያንዳንዱ ነገር ላይ ያለው ነገር በጣም የሚገርም ነው። እንደ ባለሙያ ደግሞ የምር እኔ አሁን ብዙ ፊልም ሰርቻለሁ። አብሬያቸው ከሰራው የፊልም እንደ ዳይሬክተር፣ እኔ እንደ ተዋናይ፣ እነሱ እንደ ዳይሬክተር ሆነው አብሬያቸው ከሰራኋቸው ሰዎች በቃ ሁለተኛው ሰው ነው። ሁለት ሰዎች ናቸው እኔን በቃ እንደ ዳይሬክተር ቀድመውኝ ሁሉን ነገር እንትን ብለው ብዙ ነገር ያላየሁትን አይተው ቢያንስ ተስፋ ማገኝባቸው ተስፋ ማይባቸው ተሻለና ሌላ አንድ ሰው አለ እና የምር ለእኔ ባለሙያ ነው ተሻለ። የምር በደንብ ምን እንደሚሰራ አውቆ ገብቶት ሁለት ማዘጋጀት እንትን የምሰራውን ፊልሙን ብቻ አይደለም፣ አብሮ የሚሰራውንም ሰው ባለሙያውንም እያንዳንዱን ሰው እንዴት መያዝ እንዳለበት፣ ስራው ተጀምሮ እስኪያልቅ ያለው ትዕግስቱ፣ ቡድን እዛ ጋ ያለውን ሰው የሚመራበት መንገድ ምናምን ሁላ ተሻለ በጣም አቅሙ በጣም ደስ የሚል ነው። ካወቅኩት ጊዜ ጀምሮ ሁሌ እየጨመረብኝ የሚሄድ ሰው ነው። እያደገ ሁሌ ከፍ እያለ የሚሄድ ሰው ነው እና በዚሁ ይቀጥል ነው የምለው። በጣም ነው የምወደው፣ በጣም ማከብረው ባለሙያ ነው። እግዜር ይስጥልኝ።
እግዚአብሔር ይስጥልኝ።
ተሻለ ወርቁ በእኔ አንደበት ሲገለጽ እንግዲህ ተሻለ በጣም ታታሪ ሰራተኛ ነው። ከኔ ጋር እንግዲህ ብዙ ስራ ሰራን። እንደ ቀልድ መጀመሪያ የተዋወቅነው የቬኑሱ ነጋዴ የሚል ቲያትር ላይ ሁለታችንም cast ነበርን እና ከዛ የመጀመሪያ ስራችን የሚሆነው ትዳር ሲታጠን ነው። ትዳር ሲታጠን አብረን ሰራን። ከዛ ፎርፌን ሰራን። ከዛ ሰርግ ከአሜሪካን ሰራን፣ ደላሎቹን ሰራን እና በዚህ ጊዜ ውስጥ ከሱ ብዙ ነገር ነው የተማርኩት። በጣም ስራ ላይ የማተኮር ነገር፣ ሀሳቡን ሰብስቦ አንድ ነገር ላይ ካተኮረ ያ ስራ ለውጤት ሳይበቃ ሌላ ነገር ማሰብ አይችልም እና ይሄ ትልቁ የተሼ ትልቁ quality ው ነው። እንደገና ብዙ ሰዎችን እንደየባህሪያቸው manage ማድረግ ይችላል። ለምሳሌ ፎርፌን ስንሰራ ወደ 70 ሰው እንደዚህ ከ70 ሰው በላይ የሚሳተፍበት እዚሁ ሀገር ፍቅር ቲያትር የታየ ሙዚቃዊ ድራማ ነው። እዛ ላይ በጣም አስቸጋሪ ነበር ያን ሁሉ ሰው manage ማድረግ። ግን በቃ ትዕግስት ምን ያህል አስፈላጊ እንደሆነ ብዙ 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 ተምሬያለሁ ከተሻለ ወርቁ።
ይህን ይመስላል እንግዲህ።
በጣም ነው የማመሰግነው። እግዚአብሔር ይስጥልኝ።
ያቺ ሀሳብ ግን ተደገመች። ተሻለ ወርቁ ከርቀትና ከቅርበት ይለያያል።
አዎ ቅድም እንዳልኩ ነው። በቃ ማለት ኮስታራ ነኝ። የሆነ ስራን እያሰብኩ ስለሚሄድ ነው እንጂ መኮሳተር ፈልጌ አይደለም። ሳወራ ደግሞ አይኔ ስለሚፈጥ የምቆጣ፣ የምናደድ፣ የምበሳጭ ምናምን ይመስላል። ከዚህ ከዚህ አንጻር ቀረብ ብሎ ደግሞ ሲያዩኝ ሌላ ሰው ይሆናል እና እውነት ነው እውነት ነው። ምስክርነታቸውን ሰጥተዋል። እግዚአብሔር ያክብራቸው። እግዚአብሔር አንተንም እግዚአብሔር ያክብርልኝ ሁላችሁ ነው።
ክቡራትና ክቡራን ተመልካቾቻችን የዛሬው በእኛ ፋንታ ዝግጅት ይህን ይመስል ነበር። ተሻለ ወርቁ እዚህ ድረስ መጥተህ ይህን የመሰለ አዝናኝ ቆይታ እንድናደርግ ፈቃደኛ ስለሆንክና ጊዜን ስለሰጠ በተመልካቾች ስም ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ።
ሳምንት ከሌላ እንግዳ ጋር በተመሳሳይ ዝግጅት እስከምንገናኝ የዛሬ ሳምንት ከሚጠየቀው ሰው አንድ ሁለት ጥያቄዎች ጀባ ልበላችሁ።
አንዴ ሊባኖስ ታክሲ ተሳፈርክ እና አንድ ቃል ብቻ ነው የምታውቀው ትዝ የሚለው ከሆነ፣ እሱም አቁም የሚል። ታክሲው መሄድ ጀመረ። ሆቴል ጋር ደረስክ። ከዛ ያ ቃል ጠፋብህ። እስቲ ስለዚህ ነገር እኔ ከማወራው አንተ በደንብ ደግሞ ብታብራራው በጣም አሪፍ ነውና ሁሌም የምስቅበት ነገር ነው።
በጣም ለየት ያሉ ጫማዎች ያደርጋል። ሌላ ሰው እግር ላይ እንኳን አላየኋቸውም ጫማዎቹን እና ከየት ነው ያመጣቸው እነሱን ጫማዎች ከየት ነው ያመጣቸው ነው የኔ ጥያቄ።
እነዚህን የመሳሰሉትን ጥያቄዎች የሚጠየቅልን እንግዳ ማን ነው የሚለውን የዛሬ ሳምንት የሚመልስልን ይሆናል። ናሆም ታደሰ ነበርኩኝ። በእኛ ፋንታ ሳምንት እንገናኝ። ሰላም።